አርሰናል በጥር የዝውውር መስኮት ብዙ እንቅስቃሴዎች እንደሚያደርግ ይጠበቃል። ከነዛ ውስጥ የመጀመሪያውን እንቅስቃሴ እንግዲህ አድርጓል። ማቲያስ ኩኛ ይህንን ብራዚላዊ አጥቂ ለማስፈረም ንግግር አድርጓል። በግል ጥቅማጥቅም ጉዳይ ጨርሰዋል ይላል እንግዲህ ቲም ኒውስ ባወጣው መረጃ መሰረት። ነገር ግን አሁንም ድርድሩ አስቸጋሪ አድርጓል። ወልቭስ በወራጅ ቀጠና ላይ እየተፎካከረ ስለሚገኝ ይህንን ተጫዋች በቀላሉ ይለቀዋል ተብሎ አይጠበቅም። ከቲም ኒውስ በኋላ ቤን ጃኮብስ፣ ሌሎቹም አረጋግጠውታል። ነገር ግን ሁሉም የሚሉት በጥሩ የዝውውር መስኮት ይህንን ተጫዋች መልቀቅ ወልቭሶች ፍላጎት የላቸውም። ከዛ ውጭ አዲስ ኮንትራትን ለማቅረብ ድርድር እያደረጉ ይገኛሉ። ነገር ግን መድፈኞቹ በተለየ ሁኔታ የድርድሩን ወይም ደግሞ ከተጫዋቹ ጋር ያላቸውን ፍላጎት ገልጸው በግል ጉዳይ ከተስማሙ የመጨረሻ የሚሆነው በአርሰናል እና እንዲሁም በወልቭስ መካከል የመደራደሩ ሂደት ነው የሚጠበቀው። ያ ደግሞ ወልቭስ በጥር የዝውውር መስኮት ከፍተኛ ገንዘብ መጠየቁ የሚጠበቅ ነው። ከዚህ ከ2 ዓመት በፊት በዚህ የዝውውር መስኮት በ44.5 ሚሊዮን ፓውንድ ከአትሌቲኮ ማድሪድ ነው ይህንን ተጫዋች ያስፈረሙት። ጠንካራ ተጫዋች እንደሆነና አርሰናልስ እውነት ይህ ተጫዋች ያስፈልገዋል ወይ ብለን እንጠይቃለን። ስለ ማቲያስ ኩኛ ጥሩ performance ኦችም እናወራለን። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ። ከዛ ውጭ comment የምታደርጉበት ደግሞ አንድ ሀሳብ ጀባ ልበላችሁ እስኪ ውድ አድማጮቻችን፣ ምክንያቱስ ምንድን ነው የሚለው ነው። እንግዲህ አርሰናል ይህንን ተጫዋች ማስፈረሙ ብለን በምናይበት ጊዜ፣ ምክንያቱም አርሰናል በአሁኑ ጊዜ ያለበት የጉድለት አንደኛ በመስመር ላይ መጫወት የሚችል፣ ፍጥነት ያለው፣ ቦታዎችን ማካለል የሚችል ተጫዋች ያስፈልገዋል። አንደኛ ይህንን ተጫዋች የሚያገኝ ከሆነ በጥሩ ማስፈረም አለበት ጉድለቱን ለመሸፈን። ሁለተኛ ደግሞ pure የሆነ out and out striker፣ ጎሎችን ማስቆጠር የሚችል፣ አርሰናል ባለፉት 2 ዓመታቶች ውስጥ ያጣውን 20 ጎሎችን በአንድ የውድድር ዓመት ማስቆጠር የሚችል ተጫዋች ያስፈልገዋል። ለምሳሌ በሁለቱ አይነት ተጫዋቾችን ካላችሁ ለምሳሌ ሞሐመድ ኩዱስን እዩ፣ ምቤሞን እዩ፣ መስመር ላይ ኒኮ ዊሊያምስ፣ እንደዚህ አይነት ፈጣን የሆኑ መስመሮችን የቡካዮ ሳካን ቦታ መውጣት ወይም መጎዳትን የሚሸፍኑ፣ በቀኝ በኩል የማርቲኔሊን dribble አድርጎ ተጫዋቾችን ማለፍ እና ball carrying ኡ እየቀነሰ ስለሆነ እንደዚህ ያንን ቦታ መሸፈን የሚችል፣ ከዛ ውጭ ደግሞ አጥቂ ካላችሁ እንደ አሌክሳንደር ኢሳክ ወይም ደግሞ እንደ ቪክቶር ዮኬሬስ አይነት አጥቂዎች ብዙ ጎሎችን እንደሚያስቆጥሩ proven የሆኑ፣ በሌሎች ቡድኖች እንደምታዩት ለምሳሌ ማንቸስተር ሲቲ ጋር ብትሄዱ ሃላንድ አለ ወይም ደግሞ ሊቨርፑል ጋር ብትሄዱ ሙሐመድ ሳላህ ይኖራል። ሁለቱን ተጫዋቾች ካያችኋቸው ቡድኖቻቸው የሚሸከሙበት የተለያየ አይነት ብቃት ነው። አርሰናል ግን ማቲያስ ኩኛን የሚያመጣ ከሆነ ከሃቨርትዝ ጋር፣ ከሄሱስ እንዲሁም ደግሞ ከገብርኤል ሄሱስ ጋር፣ ከማርቲኔሊ ምን የተለየ ብቃትን ለአርሰናል ያመጣል? ትሮሳርድስ የሚመስል አይነት ተጫዋች አይደለም ወይ? መድፈኞቹ ይህንን ተጫዋች ማምጣታቸው ምንም ጥያቄ የለውም፣ ቡድኑን ያሻሽሏል። ግን የሚጠበቅበት ያክል ድረስ ነው። ምክንያቱም በዝውውር ዋጋው እስከ 70 ሚሊዮን ፓውንድ ድረስ መድፈኞቹ ይጠየቃሉ። ይህንን ዋጋ ለአርሰናል bench ላይ መቀመጥ ወይም ደግሞ ለነ ትሮሳርድ እና ሄሱስ ተፎካካሪ የሚሆን ተጫዋችን በማምጣት ማፍሰስ ይጠበቅበታል ወይ? ከዛ ውጭስ የተሻለ በመስመሮች ላይ ጥሩ የሚጫወትን የቡካዮ ሳካን የማርቲኔሊን ቦታ መሸፈን የሚችል ጥሩ ሯጭ የሆነ ተጫዋችን ማምጣት አይጠበቅበትም? ምን ሀሳብ አላችሁ? Comment መስጫ box ላይ አስቀምጡልኝ። የማቲያስ ኩኛ ዝውውር ለአርሰናል የሚያስፈልገው ነው ወይ ወይስ ደግሞ ጭማሪ ፊርማ ነው ወይ? ምን ትላላችሁ? Comment መስጫ box ላይ አስቀምጡልኝ። ስለዚህ አርሰናል የማቲያስ ኩኛና የትሮሳርድ አጨዋወት style ኣቸውን ካያችሁት እንግዲህ ማቲያስ ኩኛ በሁለቱ መስመሮች በአጥቂ መስመር ላይ በ10 ቁጥር ሚና ላይ መጫወት የሚችል ነው። ቦታዎችን የሚሸፍንበት መንገድ ጥሩ ጥሩ ብቃቶቹን መጀመሪያ እናውራ። በጣም የተሻለ የሚያደርገውን ከአርሰናል ተጫዋቾች የሌለውን ባህሪያቶች ማለት ነው። ለምሳሌ ካያችሁ በ progressive pass ወይም ደግሞ ኳስን ወደፊት ይዞ በመሄድ ካያችሁት በ90 ደቂቃዎች ውስጥ 3.7 ወይም አራት ኳሶችን ወደፊት ይዞ ይሄዳል። ይህ በአርሰናል ተጫዋቾች በጣም ደካማ የሚባለው ነው። 8% አለው። ፍጥነቱ የተሻለ ፈጣን እንደሆነ ይታወቃል። ነገር ግን ይሄ በጣም out bursting የምንለው ወይም ደግሞ በጣም ፈጣን የሆነ ተጫዋች አይደለም። ወይም ደግሞ ሽምጠጣው በጣም ከባድ የሆነ ተጫዋች አይደለም። ያ ማለት ለምሳሌ ማርቲኔሊን ታዩት አላችሁ። ለምሳሌ ሄሱስ ፈጣን ነው ልትሉ ትችላላችሁ፣ ግን በጣም ፈጣን አይደለም። እንደ ማርቲኔሊ፣ እንደ ቡካዮ ሳካ አይነት በጣም ፈጣን ሯጭ አይደለም። Progressive carry ያለው ወይም ደግሞ ኳሱን ወደፊት ይዞ የመሄድ አቅም አለው። ይህም የሚደነቅ ነው። 5% ውስጥ ካሉ የ top 5 ሊጎች ከሚገኙ አጥቂዎች ውስጥ አንዱ ነው። የተሳካ take on ኦችን ያደርጋል። ተጫዋቾችን አልፎ መሄድ የሚችል ነው። በውድድር ዓመቱ በዘንድሮ ውድድር ዓመት 10 ጎሎችን ማስቆጠር ችሏል። ይህ ራሱ እንግዲህ ቡካዮ ሳካን እና እንዲሁም ደግሞ ሌላኛው የሆነው ማርቲኔሊን ብትደምሯቸው እዚህ ተጫዋች ላይ ጎሎችን በማስቆጠር ያልደረሱም። ከዛ ውጭ ጨዋታን የመረዳት ብቃቱ፣ ፍጥነቱ በጣም ጥሩ ነው። ነገር ግን በጣም ይሄ በጣም ፈጣን አይደለም እንደ መስመር ተጫዋች፣ ለአጥቂ ግን በጣም ፈጣን ነው። ጥሩ አጨራረስ አለው። ኳሶችን ወደፊት የሚወስድበት መንገድ፣ ፕረስ የሚያደርግበትና press resistance ነው። ኳሱን ይዞ ያለመቀማት ሂደቱና ኳሱን ሽፋን የሚሰጥበት መንገድ በጣም የተለየ ነው።
Half space ኡ ላይ በጣም ጥሩ ተጫዋች ነው። Shoot ኦችን ያደርጋል። ተጫዋቾችን ማንበብ የሚችል ነው። ስለዚህ ሌላ ፈጣን ተጫዋቾች ያስፈልጋሉ ከእሱ ጋር አብረው መጣመር የሚችሉ። ብቸኛ አጥቂ መሆን አይችልም። ከዛ ይልቅ false nine መሆን ይችላል። በዛም ጥሩ ብቃቶችን ያሳየ ነው። በራስ መተማመኑ ጥሩ ላይ ያለ ተጫዋች ነው። እንግዲህ ወልቭስ ይህንን ተጫዋች ሲያስፈርመው 45 ሚሊዮን ፓውንድ ማውጣቱን ተከትሎ የተለየ ሻል ያለ ዋጋን ከሌሎች ቡድኖች የሚጠይቅ ነው የሚሆነው። ስለዚህ minimum ከ65 ሚሊዮን ፓውንድ እስከ 70 ሚሊዮን ፓውንድ ነው አርሰናሎች መውጣት የሚጠበቅባቸው። 25 ዓመቱ ላይ ይገኛል። በዘንድሮ የውድድር ዓመት በ18 ጨዋታዎች 10 ጎሎችና አራት assist ኦችን አድርጓል። የተለየ ብቃት በጣም ከአርሰናል ተጫዋቾች አንጻር የሌለው ግን ከሳጥኑ ውጭ ሶስት ጎሎችን አስቆጥሯል። አድማጮቻችን፣ ይህ ለአርሰናል ተጫዋቾች በዘንድሮ በጣም አስቸጋሪ የሆነው ከሳጥን ውጭ መጥቶ ቡድኖች በተለይ ወደኋላ አፈግፍገው ስለሚጫወቱ መጥቶ የሚያስቆጥር ተጫዋች የለም። ያንን የሚሸፍን ይሆናል። እንግዲህ በላሊጋው በአትሌቲኮ ማድሪድ በኩል በጣም የተቸገረባቸው ጊዜያቶች ነበሩ። ምን በማድረግ ካላችሁ ጎሎችን ያለማስቆጠር ችግሮች ይታዩ ነበር። በወልቭስም በመጀመሪያዎቹ ወቅቶች ይቸገር ነበር። ነገር ግን ራሱን መልሶ በማግኘት ጥሩ performance አሳይቷል። በቡድኑ ውስጥ ጥሩ ሚናን ያሳያል። ከዛ ውጭ እንደምታዩት ደግሞ የተሻለ የቡድን ጋር የመቀናጀት፣ የተሻለ dribble የማድረግ አቅም አለው። በወልቭስ ብዙ በጉዳት አልተቸገረም። ከዛ ውጭ ግን ወልቭስን ይህ ተጫዋችን ለመሸጥ ለምሳሌ በውድድር ዓመቱ መጀመሪያ 65 ሚሊዮን ፓውንድ በአስገራሚ ሁኔታ ፔድሮ ኔቶን ሽጠዋል። ይህንን ተጫዋች በዚህ ወቅት ማጣት አይፈልጉም። ይህንን ተጫዋች ማጣት የማይፈልጉ ከሆነ የግድ ከፍተኛ ገንዘብ ይጠይቃሉ። ወልቭስ የሚወርድ ከሆነ ብዙ ዋጋ ማውጣት የሚጠበቅበት ይሆናል በፕሪሚየር ሊጉ ለመቆየት። ስለዚህ በዚህ ወቅት ወልቭሶቹ ከፍተኛ የሆነ ተደራዳሪ ሆነው ይቀርባሉ። ከዛ ውጭ አዲስ ኮንትራትም ለማቅረብ ጥረትን እያደረጉ እንዳሉ የሚታወቅ ነው። 10 ቁጥር ማሊያን በወልቭስ ለብሶ ይጫወታል። ጥሩ ተጫዋች እንደሆነ ምንም ጥያቄ የለውም። Dribble ሲያደርግ በመስመሮች መካከል የሚያደርገው ሩጫ፣ ከኦዴጋርድ ጋር የሚፈጥረው ጥምረት በጣም ጥሩ ሚናዎችን የሚያመጣ ይመስለኛል። Shoot ኦችን ማድረግ ይችላል። ነገር ግን እንደ ወልቭስ በአርሰናል ቤት space ኦችን እንደማያገኝ ደግሞ ግልጽ ነው። ለምሳሌ ፔድሮ ኔቶ ከወልቭስ ወጥቶ በቸልሲ ቤት አይታችሁት ከሆነ በቸልሲ ቤት ብዙ ቡድኖች ወደኋላ በሚያፈገፍጉበት ጊዜ ፔድሮ ኔቶ በጣም ሲቸገር ይታያል። ፔድሮ ኔቶ space ኦችን አግኝቶ በ space ኦች መካከል በመሮጥ counter attack ለማድረግ የተፈጠረ አይነት የሚመስል ተጫዋች እንጂ space ኦችን ሳያገኝ dribble አድርጎ ጎሎችን የሚያስቆጥር አይነት ተጫዋች እንዳልሆነ ይታያል በጨዋታዎች መካከል። የማቲያስ ኩኛም ወልቭስ በጣም counter attack የሚያደርግ ቡድን ነው። ስለዚህ ለአርሰናል መጥቶ ቡድኖች 9ና 10 ተጫዋቾችን ከተከላካዩ ጀርባ ወይም ደግሞ park the bus የሚባለውን ባሱን ደርድረው እንደዚህ ስምንት ተጫዋቾችን ሲያደርጉ ኩኛ ምን አይነት ድርጊቶችን ሊያደርግ ይችላል? ከሳጥን ውጭ ጥሩ shoot የሚያደርግ ተጫዋች እንደሆነ በግልጽ ይታያል። ነገር ግን ምን ያክል ውጤት ያመጣለታል ትልቁ ጥያቄ ነው የሚሆነው። አድማጮቻችን፣ መድፈኞቹስ ይህንን ተጫዋች አሁንም ባለፉት ዓመታት እንዳደረጉት በመጀመሪያዎቹ ጊዜያቶች በግል ጉዳይ ተስማምተዋል ብሎ ማሳመናቸው ጥሩ ሆኖ ሳለ የጆሹዋ ክሮንኬ እንዲሁም ሌሎች ሁኔታዎች አርሰናልን ባለፉት ዓመታቶች አታለዋል። በአሁኑ ጊዜ ውሳኔዎችን አድርገው እስከ ጥር መጨረሻ ድረስ ተጫዋቾችን ማያስፈርሙ ከሆነ ከመድፈኞቹ ከፍተኛ የሆነ ተቃውሞ እንደሚጠብቃቸው እርግጥ ነው። ስለዚህ ያንን ያደርጋሉ ወይ ትልቅ ጥያቄ ነው የሚሆነው። ውድ አድማጮቻችን፣ በእናንተስ እይታም ስለ ማቲያስ ኩኛ ምን ታስባላችሁ? ይህ ተጫዋች ለአርሰናል አስፈላጊው ፊርማ ነው ወይ? ሌላኛው የሚሆነው አርሰናል እንግዲህ በጥር ሲንቀሳቀስ የክረምቱን የዝውውር መስኮትም አስቦ እንደሚሆን በጣም ግልጽ ነው። በክረምቱ የዝውውር መስኮት የተሻለ አጥቂ ማምጣትን ይፈልጋሉ። ይህንን ተጫዋች ካስፈረሙ በኋላ ነገር የአጥቂ ማስፈረማቸውን ሀሳባቸውን ይተውታል ወይ? ያ ትልቅ ጥያቄ መሆን የሚጠበቅበት ነው። ከዛ ውጭ ደግሞ 70 75 ሚሊዮን ፓውንድ የሚወጡ ከሆነ የተሻለውን በእኔ እይታ በመስመሮች መካከል በመጫወት ከማቲያስ ኩኛ የተሻለ ነው እያልኩ ሳይሆን መሐመድ ኩዱስን ማምጣት በጣም ጥሩ performance፣ ምቦሞን ማምጣት 25 ዓመቱ ነው፣ ተቀራራቢ እድሜ ያሉ ናቸው። ሴማዮን ማምጣት የተሻለ በመስመሮች መጫወት የሚችሉ ተጫዋቾች ሆኖ ይታዩኛል። ከዛ ውጭ ደግሞ ከዚህ ዋጋው አነስ ያለውን ኒኮ ዊሊያምስን ማሳመን መቻል፣ ደሞዙን መክፈል፣ ከዛ ውጭ ለአርሰናል በሁለቱ መስመሮች መጫወት የሚችል ጥሩ perform የሚያደርግ ለፕሪሚየር ሊጉ ጥሩ የሆነ flyer የምንለው ወይም ደግሞ በፍጥነት በጣም የሚሮጡ ተጫዋቾችን ማስፈረም አይችሉም ወይ? ኩቦም መረሳት የለበትም። ከሪያል ሶሲዳድ አርሰናል የሚፈልገው አይነት ተጫዋች ነው። ይህንን አይነት ተጫዋቾችን ማምጣት የተሻለ አይሆንም ወይ? በትልልቅ ቡድኖች ተፈትኖ አስቸጋሪ የሆነውን ማቲያስ ኩኛን ማምጣት ይቻላሉ። ከዛ ውጭ ግን መርሳት የሌለብን የመጨረሻው ዓመት ኮንትራቱ ላይ ነው የሚገኘው። ስለዚህ ከኩኛ ፍቃድን ካገኙ መድፈኞቹ ኩኛን የመልቀቅ ደብዳቤ እንዲያስገባ ለወልቭስ በመርዳት ተጫዋቹን ማዘዋወር በቀላሉ የመቻል እድላቸው ሰፊ ነው የሚሆን። ያም አንድ ውሳኔ ነው የሚሆነው። ማቲያስ ኩኛ ግን በአርሰናል በግል ጉዳይ፣ በግል ጥቅማጥቅም ጉዳይ ታማኝ ከሆኑ መረጃ ምንጮች እንደደረሰውና እንደ post እንደተደረገው መረጃዎችንም እንዳየናቸው አርሰናል ይህንን ተጫዋች ያስፈልገዋል። ይህንን ተጫዋች ለማስፈረምም ከፍተኛ የሆነ ጥረትን እያደረገ ነው። ነገር ግን እውነት ነው ወይ? መድፈኞቹ እውነት ሊያስፈርሙት ይችላሉ ወይ? ከወልቭስ ጋር ይደራደራሉ ወይ?
ሌላኛው ፈተና ነው የሚሆነው። የማይክል አርቴታው ቡድን ግን አሁን አጣብቂኝ ውስጥ ነው ያለው። ቡድኑ ደጋፊው ዝውውርን ይፈልጋል፣ የማጥቃት ኃይሉን የሚያጠናክር። ባለፉት ሚኬል አርቴታ ከመጣ ጀምሮ ያስፈረማቸው ተጫዋቾች ካያችሁ ራሂም ስተርሊንግን በውሰት አምጥቷል። ለምሳሌ በቀኝ መስመር ላይ ካያችሁ፣ ከዛ ውጭ ማርኪኞስ ታዳጊ ተጫዋች ነው። በአጥቂ መስመር ላይ ገብርኤል የሱስ እና ካይ ሃቨርትስ። ካይ ሃቨርትስ ሲመጣ የአጥቂ መስመር ተጫዋች አይደለም፣ የአማካኝ ተጫዋች እንጂ። ሌላኛው ትሮሳርድን ማምጣት ችሏል፣ በቀኝ መስመር ላይ የሚጫወት። ስለዚህ ይህንን ሁሉ ተጫዋቾች ያመጣቸው ትክክለኛ የሆኑ ማጥቃቱን የሚያግዙ ተጫዋቾችን አላመጣም ተብሎ ይወቀሳል። ማጥቃቱን ማጠናከር ግድ ይለዋል። ከሊቨርፑል ጋር ለመፎካከር፣ በቻምፒዮንስ ሊግ ውጤታማ ለመሆን፣ በኤፍኤ ካፑና በካራባኦ ካፑ ስኬታማ ለመሆን ቶሎ በዝውውር መስኮቱ ላይ የመጀመሪያዎቹ ሁለቱ ሳምንታቶች ላይ ተጫዋቾችን ማስፈረም፣ ከየካቲት ጀምሮ ተጫዋቹ ከቡድኑ ጋር ተዋቅሮ የተሻለ performance እንዲያደርግ መጠበቅ ይጠበቅበታል። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ።